በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ በርኅራኄህ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህ ሰዓት ከዚህች ዕለት ስላደረስከን ከመከራ ሁሉ ስለጠበቅከን በቸርነትህ ስላልተለየህን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታህን የርኅራኄህን ስራ እንድትሰራልን በዓለም ላይ ያለውን ልዩ ልዩ መከራ ሁሉ በቸርነትህ በይቅርታ እንድታስወግድልን የቸርነትህን የአምላክነትህን ስራ እንድትሰራልን መልካሙን ቀን እንድታሳየን ከክፉ ነገር ሁሉ እንድትጠብቀን እንድትሰውረን ፈቃድ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእግዚአብሔር ቸርነት የተጠበቃችሁ፣ በእግዚአብሔር መግቦት እስከ ዛሬ የደረሳችሁ፣ እንደ ሰዓታችሁ አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄ ከዚህ ሰዓት አድርሶናልና አምላካችን እግዚአብሔርን እያመሰገንነው በቃሉ እንጽናናለን፣ በቃሉ ራሳችንን እናስተካክላለን። እግዚአብሔር አምላክ እስከ ዛሬ ያደረሰን ለምድራዊ ኑሮ ብቻ አይደለም፣ የሰማያዊውን ኑሮ እንድናበጃጅ፣ እንድናስተካክለው፣ የጠመመውን እንድናቀናው፣ የጎደለውን እንድንሞላ፣ ያልሰራነውን እንድንሰራ፣ ያላወቅነውን እንድናውቅ ነው። እግዚአብሔር እድሜ ሰጥቶ ከዕለት ወደ ዕለት ከዓመት ወደ ዓመት እያሸጋገረ እዚህ ያደረሰንና አሁንም እግዚአብሔር በሰጠን ጊዜና ሰዓት መጠቀም ይኖርብናል። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል ለተወሰነ ሰዓት አብረን እንነጋገራለን። እግዚአብሔር በቃሉ ውስጥ ሆኖ እንዲያስተምረን፣ እንዲመክረን፣ የምንሰማውን ቃል እንድንጠቀምበት እንዲያደርገን፣ በሰማነው ቃል እንድንባረክ እግዚአብሔር በቸርነቱ ይርዳን። ለዛሬ ትምህርታችን እንደ ርዕስ አድርገን የምንወስደው እኔ እቀበላችኋለሁ አባትም እሆናችኋለሁ የሚል ይሆናል። በዚህ ርዕስ ዙሪያ እንነጋገራለን። በይበልጥ በአሁኑ ጊዜ በአሁኑ ዘመን በእግዚአብሔር ዘንድ ተቀባይነት ማግኘት የእግዚአብሔርን አባትነት ማግኘት ቀላል ነገር አይደለምና እኔ እቀበላችኋለሁ አባትም እሆናችኋለሁ። ይህን ታላቅ የተስፋ ቃል የተናገረው ምሕረት፣ ፍቅርና ርኅራኄ የባህሪው የሆነ የሁሉ ፈጣሪ የሁሉ መጋቢ የፍጥረት ሁሉ ወዳጅ እግዚአብሔር ነው። እንግዲህ ቃሉ የሚያጽናና፣ ቃሉ የሚያበረታ፣ ቃሉ እውነተኛ ቃል የሰው ቢሆን ኖሮ ቃሉ ይታጠፋል። ሰው በቃሉ የመገኘት አቅሙ በጣም ደካማ ነው። እግዚአብሔር ግን በቃሉ የታመነ ነውና እኔ እቀበላችኋለሁኝ አባትም እሆናችኋለሁኝ። እንግዲህ እቀበላችኋለሁኝ ከተባለ ወይ ልመና ይሆናል፣ ወይ ስደት ይሆናል፣ ወይ መገለል ነገር ይሆናል። ብቻ አንድ ነገር አለ። እቀበላችኋለሁ ከተባለ መቼም እነገሌን እንቀበላለን ከተባለ የሆኑ ሰዎች ከተወሰነ ቦታ ተጉዞ ወደኛ ይመጡ ይሆናል፣ ወይ ተሰዶ ወደኛ ይመጡ ይሆናል፣ ወይም በእንግድነት ይመጡ ይሆናል። ብቻ እቀበላቸዋለሁ የሚለው ነገር ከአንድ ነገር የመለየትን ወይም ከአንድ ቦታ ተነስቶ የመሄድን ነገር ያሳያል። ይህም በልቡናችን እንያዝ። አባት መሆናችኋለሁ ይላል። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ ይላል ቅዱስ ዳዊት። አባት የወለደውን ልጅ ቢያጠፋም ርኅራኄ እንደሚያደርግለት፣ ይቅርታ እንደሚያደርግለት፣ እንደሚራራለት እግዚአብሔርም ለሚፈሩት ሰው ራራልን ላሉ ሰዎች የሚራራ ነው ብሏልና ስለዚህ አባት ሆናችኋለሁ ነው። እኔ እቀበላችኋለሁ አባትም ሆናችኋለሁ ብሎ እግዚአብሔር የተናገረው ቃል ለዘላለም ጸንቶ የሚኖር የቃል ኪዳን ቃል ነው። እና ቃል ለዘላለማዊ ማለት እንግዲህ የሚመጣ ሁሉ በዛ የሚስተናገድ ነው። ለተወሰኑ ዘመናት ለተወሰኑ ጊዜያት የተነገሩ ሳይሆን ቃሉ የሚቀጥል ነው።
ትውልድ እንደምናውቀው ሁላችንም የተወሰነ ዘመን ነው በዓለም ላይ የምንኖረው። በተወሰነ ዘመን ብቻ ነው በዛ ነገር ተገልግለን የምንሄደው። ግን ትውልዱ ስለሚቀጥል ለሚቀጥለውም ትውልድ ቃሉ ይኖራል። ሰዎቹ ቢጠቀሙበትም ባይጠቀሙበትም የተጠቀሙበት ካሉ መልካም ነው። ያልተጠቀሙበት ካሉ ደግሞ በቃሉ ተጎዱ ማለት ነው። ግን ቃሉ መጪውንም ደግሞ ያስተናግዳል እና ለዘላለም ጸንቶ የሚኖር የቃል ኪዳን ቃል ነው። ሁላችንም እንደምናውቀው ቃል ኪዳን በሁለት ወገኖች መካከል ያለ ውል ነው። እንግዲህ ቃል ኪዳን እኔም እንዲህ አደርጋለሁ፣ አንተም እንዲህ ታደርጋለህ፣ አንቺም እንዲህ ታደርጋለሽ፣ እኔም እንዲህ አደርጋለሁ ተብሎ ባልና ሚስትም ሊሆኑ ይችላሉ። ብቻ በዛ መሰረት ቃል ኪዳን የምንለው ነው። ለምሳሌ ውል ወይም ቃል ኪዳን በእግዚአብሔርና በሰው በሰው፣ በሀገርና በሀገር፣ በባልና በሚስት፣ በባልንጀራና በባልንጀራ መካከል ይደረጋል። ባልንጀራም በአንድ ለንግድም ሊሆን ይችላል፣ ለሌላ ጉዳይም ሊሆን ይችላል። እኔም እንዲህ አደርጋለሁ፣ አንተም እንዲህ ታደርጋለህ፣ እኔም ይሄን እጠብቃለሁ፣ አንተም ይሄን ትጠብቃለህ ተባብሎ ይሆናል። ሀገርም ደግሞ ከአንዱ ሀገር ከአንዱ ሀገር ጋር ውል ይገባሉ፣ ቃል ይገባሉ። ይሄ የቃል ኪዳን ተስፋ ይባላል እና እግዚአብሔርም ደግሞ በዛው መሰረት ከሰው ጋር ቃል ኪዳን አለው። እንዲህ ታደርጋላችሁ፣ እንዲህ አደርግላችኋለሁ፣ እንዲህ አደርግላችኋለሁ፣ እንዲህ ታደርጋላችሁ። ይሄ ያለ ነገር ነው። እሱ በሱ በኩል ሊያደርግ የሚገባውን ያደርግልናል። እኛም ደግሞ በእኛ በኩል ልናደርግ የሚገባንን እናደርጋለን ማለት ነው። ምናልባት የሌሎቹ ከእግዚአብሔር ውጭ ያሉት ባልና ሚስት ብንል፣ ሀገር ከሀገር ጋር ብንል፣ ባልንጀራ ከባልንጀራ ጋር ብንል ሊጠቃቀሙ ነው። እነሱ ሁለቱም ወገኖች ሊጠቃቀሙ ነው። አንዱ አንዱን ለመጥቀም ነው የሚያደርገው። እግዚአብሔር ግን በእኛ የሚጠቀም አምላክ አይደለም። እኛን ለመጥቀም ብቻ ቃል ኪዳን ይገባል ከኛ ጋር። እንዲህ ካደረጋችሁ እንዲህ አደርግላችኋለሁ፣ አሁን እቀበላችኋለሁ፣ አባት እሆናችኋለሁ ያለው ዝም ብሎ አይደለም። በሱ በኩል ግን አባት ሆነ እቀበላችኋለሁ፣ አባት እሆናችኋለሁ ብሏል። እኛ ምን ስናደርግ ይህንን ወደፊት እንመለከታለን ማለት ነው። ሰዎች ምን ቢያደርጉ ነው እግዚአብሔር የሚቀበላቸው፣ እግዚአብሔር አባት የሚሆናቸው? ሰዎች ምን ቢሰሩ ነው? ዝም ብሎ ቁጭ ብቻ ወይንም ደግሞ እንዲሁ ብቻ አለ አይደል፣ እግዚአብሔር እግዚአብሔር በማለት ብቻ ነው የሚሆነው ያ ነገር አለው። እግዚአብሔር መስፈርት ሰጥቶታል። እና ስለዚህ በልማድ ክርስትና ወይንም በልማድ እምነት አንመራ። በመጽሐፍ ቅዱስ ራሳችንን እናንቀሳቅስ፣ ራሳችን እንመርምር። እውነት እኔ የእግዚአብሔር ልጅ ነኝ ወይ? እውነት እኔ እግዚአብሔር ይቀበለኛል ወይ? ይሄን ይሄን ካደረግ እቀበልሃለሁ፣ ይሄን ይሄን ካደረግ አባትህ ነኝ ብሏል። እና እነዛ ነገሮች ከኛ ዘንድ አሉ ወይ? ተሰርተዋል ወይ? ይጠበቃሉ ወይ? እግዚአብሔር አክብሩ ያላቸውን ነገሮች አክብረናል ወይ? እነዚህን ማየት ያስፈልጋል የግድ። እና ስለዚህ በዛ መሰረት ነው ቃል ኪዳን የሚሰራ፣ በዛ ስለሆነ ማለት ነው። ውል ወይም ቃል ኪዳን ሁለቱ ወገኖች የሚጠብቋቸውን ኃላፊነት በሚገባ፣ ምክንያቱም እናንተም ይሄን ትጠብቃለህ፣ እኔም እጠብቃለሁ፣ አንተ ይሄን ታደርጋለህ፣ እኔም ይሄን አደርጋለሁ ነው መባባሉና ሁለቱም የሚጠበቅባቸውን ኃላፊነት በሚገባ ከተወጡና ቃላቸውን ካከበሩ ውላቸው ወይንም ቃል ኪዳናቸው ጸንቶ ይኖራል። ይሄ እንግዲህ የምናውቀው ነው፣ የማናውቀው ነገር አይደለም። ለነገሩ በምናውቀው ነው መነጋገር አለብን፣ በማናውቀውማ መነጋገርም የለብንም። እና ይሄ እንግዲህ በባልና ሚስትም በኩል ቢባል ቃል ኪዳናቸው ከተጠበቀ እስከ ዕለተ ሞታቸው ተከብሮ ይኖራል። በሀገርም ይሁን በባልንጀራም መካከልም ይሁን ሌላ ቀርቶ በእግዚአብሔርም መካከል እኛ ቃል ኪዳኑን እስከጠበቅን ድረስ እግዚአብሔር በቃሉ የታመነ ነውና ቃል ኪዳኑ ከኛ ጋር ይኖራል። ያ ምን ያለው ቃል ኪዳን ነው ከኛ ጋር የሚኖረው? እቀበላቸዋለሁ፣ አባት እሆናቸዋለሁ። ስለዚህ በእኛ በኩል ያለው መጠበቅ ያለበት ነገር ከተጠበቀ እግዚአብሔር ይቀበለናል። እግዚአብሔር አባታችን ነው፣ ይመግበናል፣ ይጠብቀናል ማለት ነው። ስለዚህ ጸንቶ ይኖራል እስከ መቼውም ድረስ ማለት ነው፣ ሁለቱ ወገኖች ከጠበቁ። ቃል ኪዳን ወይንም ውል ከሁለቱ ወገን ካልተጠበቀ፣ ከሁለቱም ወገን ካልተጠበቀ በአንድ ወገን ብቻ ጸንቶ ወይንም ተጠብቆ መኖር አይችልም። ምክንያቱም ቃል ኪዳን ነውና። እኔ እቀበላቸዋለሁ አባትም እሆናቸዋለሁ የሚለው ቃል ከእግዚአብሔር ለሰዎች የተሰጠ የተስፋ ቃል ነው። ሁላችንም ቅድም አይተናል። የተስፋ ቃል ነው ማለት ነው። ምክንያቱም ወደፊት እንመለከታለን። እንዴት ነው የተስፋ ቃል ሊሆን የቻለ? ቃል ኪዳን የተባለው በምን ምክንያት ነው? ቃል ኪዳንን አይተናል በመጠኑ ሁለቱም ወገኖች የሚጠብቁት ነው ብለናል። ስለዚህ እግዚአብሔር የሚሰጠንን የሚያደርግልንን አሳይቶናል። ከእኛ ምንድነው የሚጠበቀው ወደሚለው እየሄድን ነው ያለነውና ይህ የተስፋ ቃል በሁለቱም መጻሕፍት በብሉይ ኪዳንና በአዲስ ኪዳንም ተጽፎ ይገኛል። የሚገርም ነገር ነው። በብሉይ ኪዳንም ስንመለከት ይሄ ቃል ተጽፎ ይገኛል። በአዲስ ኪዳንም ስንመለከት በአዲስ ኪዳን ተመዝግቦ እናገኛለን። ምክንያቱም ቃሉ ዘላለማዊ ነው። ትውልዱ ስለሚቀጥል ቃሉ ይቀጥላል። አንድ ጊዜ እግዚአብሔር የተናገረው ቃል ለዘላለም የሚሰራ ነውና ሁላችንም በሕይወት ዘመናችን እግዚአብሔር እንዲቀበለን፣ አባት እንዲሆነን፣ በቤቱ እንዲያኖረን እንመኛለን፣ እንፈልጋለን። መቼም በእግዚአብሔር አምናለሁ ብሎ ይህንን የማይመኝ ይህንን የማይፈልግ አለ ብዬ አልልም። ምክንያቱም ሁሉም ሰው ያምናል፣ ሁሉም ሰው ይፈልጋል። ለምን? እግዚአብሔር እንዲቀበለው፣ እግዚአብሔር አባቱ እንዲሆነው፣ እግዚአብሔር እንዲንከባከበው ይፈልጋል ማንም ሰው። ነገር ግን ይህ ቃል ኪዳን የሚፈጸምላቸው በቃሉ መሰረት እግዚአብሔር የሚቀበላቸው አባት የሚሆናቸው ሰዎች እነማን ናቸው ነው እኔና እናንተ ጥያቄ እዚህ ነው። ምክንያቱም ቃል ኪዳኑ ተመዝግቦ ተቀምጧል። በብሉይም በአዲስም አይተነዋል። ይሁንና በቃሉ መሰረት እግዚአብሔር የሚቀበላቸው አባት የሚሆናቸው ሰዎች እነማን ናቸው? ሰው ሆኖ የተፈጠረው ሁሉ፣ እንደፈለገ በራሱ መንገድ ለሚሄደው ሁሉ እንደዛ ልንል አንችልም። ምክንያቱም መጽሐፍት መስፈርት አውጥቷል። አሁንም እንመለከታለን። እግዚአብሔር ለእነማን አባት እንደሚሆን፣ እግዚአብሔር እነማንን እንደሚቀበል እንመለከታለን። ስለዚህ ያ ማለት ምን ማለት ነው? በመጽሐፍ ራሳችንን እናስተካክላለን ማለት ይህ ማለት ነው። እግዚአብሔር አባት የሚሆነኝ፣ እግዚአብሔር የሚቀበለኝ፣ እግዚአብሔር ልጄ ነህ የሚለኝ እርሱ እንዲህ እንዲህ አድርግ ብሎኛልና ያንን ሳደርግ ነው ተብሎ ወይንም ብለን ያንን ቃሉን ስንመረምረውና ወይንም ደግሞ እንደ ቃሉ ስንኖር ነው። እግዚአብሔር እንዲቀበላቸው አባትም እንዲሆናቸው ሰዎች ምን ማድረግ አለባቸው? ምንድን ነው ማከናወን ያለባቸው? ከሰው የሚጠበቀው እግዚአብሔር እንግዲህ እቀበላቸዋለሁ፣ አባት ሆናቸዋለሁ ብሏል፣ ተናግሯል፣ ቃሉ ነው። እና ታዲያ ሰዎች እነማን ናቸው እነዚህ ሰዎች? በሌላ መልኩም ደግሞ እኛም ልንሆን እንችላለንና እነኚህ ሰዎች እግዚአብሔር እንዲቀበላቸው አባት እንዲሆናቸው ሰዎች ምንድን ነው ማድረግ ያለባቸው? ከሰዎች የሚጠበቀው ምንድን ነው? ይህንን ነው አብረን የምንመለከተው። ሰዎች ምን ማድረግ እንዳለባቸው መጽሐፍ ቅዱሱ ይነግረናል እና በመጽሐፍ ቅዱስ የሚገኘውን ቃል እንመለከታለን። ምክንያቱም መጽሐፍ ቅዱስ ለእኛ መመሪያችን ነው። ለሚያምንበት ሰው ራሳችንን የምናስተካክልበት፣ ሌላ ቃል ከሰማይ አንጠብቅም። ምናልባት አንዳንዶቻችን እኮ ነቢይ እገሌ ተነሳ፣ ነቢይ እገሌ እንዲህ አለ፣ እገሌ እንዲህ ይታየዋል፣ እስቲ ሄጄ እንደው የበቁ ሰዎችን እጠይቃለሁ፣ እስቲ እንዲህ፣ ይሄ ሁሉ ዝም ብሎ ምክንያት ነው። መጽሐፉ ተጽፎልናል። በመጽሐፉ ደረጃ በመጽሐፉ መንገድ ከሄድን፣ መጽሐፉ የሚነግረንን ነገር ከተቀበልን እግዚአብሔርን እናገኘዋለን። ሌላ አዲስ ነገር ፍለጋ አትሂድ። በዘመናችን ምን የማይባል ነገር አለ። ልክ አዲስ ክርስትና እንደመጣ እገሌ የሚባል ጻድቅ መጣ፣ እገሊት የምትባል ጻድቅ መጣች፣ እንዲህ ዓለምን የሚያድን፣ ዓለምን ያልዳነ ይመስል፣ ከክርስቶስ በላይ አዳኝ ያለ ይመስል በየቤተ እምነቱ የምንሰማቸው ነቢይ እገሌ እንዲህ አለ፣ ባህታዊ እገሌ እንዲህ አለ። መጽሐፍ ቅዱስ ምን አለ በል፣ በቂ ነው ያ። አዎ፣ በዛ ካመንክ፣ መጽሐፍ ቅዱስ የሚነግርህን ካመንክ፣ ያ ነው የእግዚአብሔር ቃል። የሰዎች ቃል ለንግዳቸው ሊናገሩ ይችላሉ። ርኩሳን መናፍስት ሊጫወቱባቸው ይችላሉ። መናፍስት ርኩሳን እነሱን መልእክት አድርገው ሰውን ለማሳሳት ብዙ ነገር ሊያናግሩ ይችላሉ። ስለዚህ ብዙ ጊዜ ትንቢት ፈላጊ፣ ብዙ ጊዜ ከመጽሐፍ ቅዱስ ውጭ የሆነ ቃል ፍለጋ መሮጥ ለአደጋ ያጋልጣል እንጂ ለጽድቅ አያበቃም። እና ስለዚህ መጽሐፍ ቅዱስን ነው መመልከት። ለዛሬ ትምህርታችን ቅድም እንዳልኩኝ መጽሐፍ እነማን ናቸው እግዚአብሔር የሚቀበላቸው፣ እግዚአብሔር አባት የሚሆናቸው ሰዎች እነማን ናቸው፣ ምንስ ማድረግ አለባቸው የሚለውን መጽሐፍ ቅዱስ ይነግረናል ነው። ምንድን ነው የሚለው እንግዲህ በአዲስ ኪዳን ያለውን ነው የምንመለከተው። ከማያምኑ ጋር በማይመች አካሄድ አትጠመዱ። በማያምኑ ማለት አንዳንድ ጊዜ ክርስቲያን ነው እኮ እገሌ፣ እርሱ እኮ ክርስቲያን ነው፣ እሱ እኮ ከክርስቲያን ቤተሰብ የተወለደ ነው ልንል እንችላለን። ያ የክርስትና መስፈርት አይደለም። አማኝ ነው ሊያስብለውም አይችልም። አማኝ ምስክሩ ተግባሩ ነው፣ አምልኮቱ ነው። እግዚአብሔርን ሕግ የሚያከብር ከሆነ እውነት ክርስቲያን ነው። እግዚአብሔርን የሚፈራ እንደ እግዚአብሔር ቃል የሚኖር ከሆነ እውነት ክርስቲያን ነው። ግን እኛ ክርስቲያን ነው የምንለው በመጠመቁ፣ እግሩ ወደ ቤተ እግዚአብሔር በመመላለሱ ብቻ ሊሆን ይችላል። ያ ብቻውን መስፈርት ሊሆን አይችልም። ግን እርሱም ራሱ እንደውም ከማያምኑት ከነዛ ወደ ክርስትና ካልገቡት ሰዎች የከፋ ነው። ክርስትናን የተለማመዱ ወንበዴዎች ብሏል አንድ ሰው ሲናገር። እንዴ እነዚህ ሁሉ ክርስቲያኖች አይደሉም ብሎ አንድ ሰው ሲለው፣ ኧረ እባክህ እነዚህ ክርስትናን የተለማመዱ ወንበዴዎች ናቸው ብሏል። ጌታም ብሏል በሆሳዕና ዕለት ቤቴን የወንበዴዎች ቤት አደረጋችሁ። እነኛ ሰዎች እኮ አማኞች ነበሩ፣ ወንበዴዎች ያላቸው የእነሱን ውንብድና ነው። ዛሬም ቤተክርስቲያን በውንብድና የተሞላች፣ የትኛውም ቤተክርስቲያን በውንብድና የተሞላች፣ መነኩሴ ሌባ፣ ጳጳሱም ሌባ፣ ሁሉም ሌባ፣ የሰው ገንዘብ የሚበዘብዙ እልም ያሉ ዱርዬ ሰባኪዎች፣ ሌቦች፣ ለገንዘብ ያደሩ። ስለዚህ እነዚህ አማኞች አይደሉም። ከማያምኑ ጋር በማይመች አካሄድ አትጠመዱ ካለ በኋላ ጽድቅ ከአመፅ ጋር አለ። ጽድቅ ናቸውን ጽድቅ ስራ ከአመፅ ስራ ጋር ምንም ግንኙነት የለም። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር እንደምናውቀው ነው፣ የምናውቀውን ነገር ነው አንስቶ የሚነግረን። ብርሃንና ጨለማ አንድ ቤት ሊሆኑ አይችሉም። ብርሃን ሲመጣ ጨለማ ይሸሻል፣ ጨለማ ከመጣ ብርሃን ይወገዳል። እና ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር፣ ቤልሆር የሰይጣን ስም ነው። ከቤልሆር ጋር ሰይጣንና እግዚአብሔር ምንም ጊዜ ስምምነት የላቸው እና ምንም መስማማት አለው ወይስ የሚያምን ከማያምን ጋር? ይሄ ነው ዋና መሰረቱ፣ ይሄ ነው። የሚያምን ከማያምን ጋር ምን ክፍል አለ? ምን አንድነት አለው አለ ማለት ነው። እንግዲህ ከዚህ ጋር አትሁን። እግዚአብሔር አባትህ እንዲሆን፣ እግዚአብሔር እንዲቀበል አማኝ መስሎ ከማያምን፣ ከሌባ፣ ከሚያጭበረብር፣ የሰው ገንዘብ ከሚዘርፍ፣ ከሚዋሽ፣ ብዙ ዋሾዎች አሉ። ክርስትናን ተላብሰው የሚዋሹ፣ በእግዚአብሔር ቃል ላይ ሁሉ ውሸት የሚናገሩ፣ የእግዚአብሔርን ቃል ትተው የራሳቸውን ተረት የሚሰብኩ፣ ገንዘብ ማግኛውን መንገድ ብቻ የሚያመቻቹ ብዙዎች አሉ። ስለዚህ የሚያምን ከማያምን ጋር ምን ክፍል አለው? እኔ እግዚአብሔርን አምናለሁ፣ እግዚአብሔርን አመልካለሁ ካለ እግዚአብሔርን አምናለሁ እያለ ከሚሰርቅ ጋራ፣ እግዚአብሔርን አምናለሁ ካለ ከሚዋሽ ጋራ፣ እግዚአብሔርን አምናለሁ እያለ ደባ ከሚሰራ ጋራ፣ ክፋት ካለው ሰው ጋራ መስማማቱ ትክክል፣ ከዛ ተለይ ካለ በኋላ የእግዚአብሔርስ ታቦት በጣዖት ቤት የሚያኖር ማን ነው? የእግዚአብሔር ታቦት ሌላ፣ ጣዖት ሌላ። ይሄም በቅጡ መታወቅ አለበት። ምክንያቱም ተቃራኒ የሆኑትን ነገሮች ነው እያቃረነ የመጣው ማለት ነው። ታቦት ሌላ ነው፣ ጣዖት ሌላ ነው። ብርሃን ሌላ ነው፣ ጨለማ ሌላ ነው። አማኝ ሌላ ነው፣ ኢአማኒ ሌላ ነው። ስለዚህ እንዲህ ነው እየተቃረነው የሚሄደው እና ስለዚህ የእግዚአብሔር ታቦት በጣዖት ቤት የሚያኖር ማን ነው? የሕያው እግዚአብሔር ማደሪያዎች እኛ አይደለምን ይላል። እንግዲህ እኛ ታቦት ማለት ማደሪያ ማለት ነው። ሁላችሁም እንደምታውቁት በዛ አማርኛ ሄደና ወደሚፈልገው ነጥብ ወሰደው። ታቦት የሚለው ነገር ማደሪያ ማለት ነው የሚሆነው። ጥንቱንም ማደሪያ ነው። ትርጉሙ ምንድን ነው ብለን ብናይ ታቦት ማለት ማደሪያ፣ መጀመሪያ ያ ታቦት የተሰራው ለጽላቱ ማኖሪያ ተብሎ የተሰራ በሙሴ አማካኝነት የተሰራ ነው። በዚህ ምክንያት ታቦት ይባላል። ምንድን ነው ትርጉም ቢባል ማደሪያ ማለት ነው። ምንድን ነው የሚያድርበት? ያ ከእግዚአብሔር የተቀበለውን ጽላት እዛ ውስጥ ነው ያስቀመጠው እና ለእሱ ማደሪያ ነው። እና በመሰረቱ እንግዲህ በዛ ቋንቋ በመሰረቱም ደግሞ ልብ አድርጉት፣ እግዚአብሔር ባሰራው በክቡር ነገር ነው የመሰለው ሰውን የእግዚአብሔር ማደሪያዎች አለ። ያ የጽላት ማደሪያ እንደሆነ ታቦቱ፣ እኛ ደግሞ እኮ የእግዚአብሔር ማደሪያዎች ነን። እንደውም ብልጫ እኮ ነው የሰጠን።
ያንን ወስዶ እኮ ጽላቱን ነው ያስቀመጠበት። እኛ ግን ከዛም ብልጫ አለን። ለምን? የሕያው እግዚአብሔር ማደሪያዎች እኛ አይደለንምን አለ። ካለ በኋላ ተለይ ነው እንግዲህ የእግዚአብሔር ማደሪያ ሆነ የአጋንንት ማደሪያ ከሆኑ ሰዎች ጋር አትሰለፍ ነው ትልቁ ችግር፣ ትልቁ ነገር። እግዚአብሔር እንዲህ ሲል ተናገረ ይላል። እንግዲህ በብሉይ የተናገረውን ነው። የብሉይን ጥቅስ ለአዲሱ ጠቅሶ ዛሬም ይሰራል ጥቅሱ ለማለት ነው። ምን አለ? እንዲህ ሲል ተናገረ። ምን አለ? እኔ በእነርሱ አድራለሁ፣ በመካከላቸውም እኖራለሁ፣ አምላካቸውም እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይሄ ደስ የሚል ቃል ነው። ባርክ እኔ በእነሱ አድራለሁ፣ በመካከላቸው እኖራለሁ፣ አምላካቸውም እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ሕዝብ ማለት ግዕዝ ነው። ቋንቋ ትክክለኛ ወገን ማለት ነው። እንግዲህ ወገኖቹ አደረገን ማለት ነው። እግዚአብሔር ሕዝቤ ይሆናሉ ማለት ወገኔ ይሆናሉ ማለት ነው። እግዚአብሔር በእኛ ካደረ፣ እግዚአብሔር በመካከላችን ከተመላለሰ፣ እግዚአብሔር ወገኖቹ ካደረገን ከዚህ የበለጠ ምን ጸጋ እንፈልጋለን? ምን ነበረ የቀረን? ምንድን ነው የሚፈለገው? ሰው ይሄን ካገኘ፣ ይሄን ለማግኘት ከላይ ያለውን ከዛ ውጣ፣ ከዛ ተለይ። እኔ አምላክህ እሆናለሁ፣ እኔ ወገንህ እሆናለሁ፣ እኔ በአንተ አድራለሁ፣ እኔ በመካከላችሁ እመላለሳለሁ፣ ተለይልኝ አለ እግዚአብሔር። እንዲህ ይሆኑኛል። ከዛስ ስለዚህም ይላል፣ ስለዚህ አምላካቸው መሆን ከሆንኩኝ፣ አምላክ ይሁነን የሚሉ ከሆነ፣ አባት ይሁነን የሚሉ ከሆነ፣ ይቀበለን የሚሉ ከሆነ፣ ስለዚህ ከመካከላቸው ተለይታችሁ ውጡ። ቃል ኪዳኑ ይሄ ነው። ስትወጡ ነው የኔን አምላክነት የምታገኙት፣ የኔን አባትነት የምታገኙት፣ የኔን ተቀባይነት የምታገኙት ስትወጡ ነውና ከመካከላችሁ ተለይታችሁ ውጡ፣ ከእነርሱም ተለዩ፣ ወደ ርኩሳንም አትቅረቡ። እኔ እቀበላችኋለሁ፣ አባትም እሆናችኋለሁ። የትምህርታችን ርዕስ ይሄ ነው። ከንባቡ ውስጥ ነው ያወጣሁት። ልብ አድርጉት። ንባቡ ውስጥ ነው፣ ታች ነው ያለውና እኔ እቀበላችኋለሁ አባትም፣ ምክንያቱም ውጡ ስላለ ከነዛ ወገን ነው የሚወጡት። እንዴ ከወገን ወጥተን እንዴት ነው ከማን ጋር እንኖራለን? ማን ይቀበለናል? ማን ይረዳናል? ለሚለው እኔ አምላካቸው እሆናለሁ፣ እኔ እቀበላቸዋለሁ፣ እኔ አባት እሆናቸዋለሁ። ውጡ አለ። ተለይ፣ እግዚአብሔርን ብለህ ከሐሰተኛ ሰው ተለይ፣ ከአመንዝራ ሰው ተለይ፣ ከአጭበርባሪ ሰው ተለይ። ከአጭበርባሪ ጋር እየኖርክ እግዚአብሔርን ማምለክ አትችልም። እንደውም ሐዋርያ ቅዱስ ጳውሎስ ክፉ ጠባይ መልካም፣ ክፉ ባልንጀርነት መልካም ጠባይ ያበላሻል ብሏል። እውነት ነው። መልካም ጠባይን ያበላሻል። ከክፉ ጋር ካለ ሰው፣ ከሐሜተኛ ሰው ጋር እየዋልን ሰውን የሰው ጥሬ ስጋ እየበላን እግዚአብሔር አትሙ ይላል። እኛ ግን አፋችን ከሐሜት አያርፍም። አንዱን ስንሰቅል፣ አንዱን ስናወርድ፣ አንዱን ስንገድል፣ አንዱን ስናነሳ፣ አንዱን ስንጥል እንኖራለን። ይሄ ተገቢ ያልሆነ ነገር ነው። እንዲህ እያልን ደግሞ በቃ እንጸልያለን፣ እንዲህ እናደርጋለን እያልን ደግሞ እንቀበጣጥራለን። ችግር ነው። እናንተም ወንዶችና ሴቶች ልጆች ትሆኑኛላችሁ፣ አባት ሆናችኋለሁ ብሎ ሆናችኋለሁ አለ። ሁሉን ማን ነው? ሁሉን የሚገዛ እግዚአብሔር። ጥቅሱን ጠቃሹ ቅዱስ ጳውሎስ ነው። ጥቅሱን ጠቅሶ ያስቀመጠው በሁለተኛ ቆሮንቶስ ከምዕራፍ 6 ከቁጥር 14 እስከ ምዕራፍ ያለውን ስንመለከት ይህንን እናገኛለን ማለት ነው። ይህን እንግዲህ አስተውሉ። እግዚአብሔር አባት የሚሆናቸው ውጡ ሲባሉ ለወጡት፣ አድርጉ የተባሉን ላደረጉት ነው እንጂ ዝም ብለን ከኃጢአተኞች ጋር እንደ ኃጢአተኞች እየኖርን ለአፋችን፣ ለልባችን፣ በአጠቃላይ ለሕይወታችን ሁሉ መመሪያ ሳይኖረን ዝም ብለን እንደፈለግን እየተናገርን እንደፈለግን እያደረግን እየኖርን እግዚአብሔር ይቀበለናል፣ እግዚአብሔር አባታችን ነው ማለቱ በራስ መቀለድ ይሆናል። እኔ እናንተ እንዲህ ናችሁ ለማለት አይደለ፣ ከራሴ ጭምር ነው የምናገረው፣ ውስጤን እየተሰማኝ ማለት ነው። እና ስለዚህ ሁላችንም ልናስብበት የሚገባ ነገር ነው ማለት ነው። ሕይወትን ማስተካከል፣ ቀሪ ዘመንን ማስተካከል ማለት ይሄ ነው። ከመልእክቱ እንደተመለከትነው ሰው እግዚአብሔር እንዲቀበለውና አባትም እንዲሆነው ከርኩሳን ነገሮች መለየት የግድ ይላል ማለት ነው። ከርኩሳን ነገሮች መለየት የግድ ነው ማለት ነው።
በአዲስ ኪዳን ሰውን የሚያረክሱ እነማን እንደሆኑ፣ ሰው እንዳይረክስ ከምን ከምን መራቅ እንዳለበት ከመጽሐፍ ቅዱስ የተመዘገቡትን በመጠኑ እንመለከታለን። ብዙ ሰውን የሚያረክሱ ነገሮች አሉ። በአዲስ ኪዳን መባልት፣ የሚበሉ፣ የሚጠጡ፣ ሌሎች ሌሎች ነገሮች የሚነኩ እንዲህ እንዲህ ነገሮች ያ ቀርቷል። ዛሬ መብል ሰው ያረክሳል። አንድ አስከሬን መንካት ወይም ሌላ ሌላ ነገር መንሳት ወይም ደግሞ ያልነጻችን ሴት መንካት ይሄ ያረክሳል። ይሄ ቀርቷል። ይሄ ዘመኑ ያለፈበት ነው። ከዛ ውጪ በማናውቀው ዛሬም ከኛ ጋር የሚኖሩ ሰውን የሚያረክሱ ነገሮች አሉ። ቅዱስ ማን ነው ከኦሪቱ የተለየ ማለት ነው። ይህንን እንግዲህ ባለቤቱ ክብር ምስጋና ይግባውና ኢየሱስ ክርስቶስ የነገረንን እናያለን፣ ሰው በምን እንደሚረክስ። ጥቅሱን እያነበብን ነው። ከሰው የሚወጣው ሰውን የሚያረክስ ይህ ነው ብሏል። ከሰው የሚወጣ ሰውን የሚያረክስ ይህ ነው። ተናጋሪ ማን ነው? ክብር ምስጋና ይግባው መድኃኒታችን ኢየሱስ ክርስቶስ ነው። ምንድን ናቸው እነሱ? ይህ ነው ብሏልና ምንድን ነው እሱ? ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ እሱ ምን ያደርጋል? ሰውን ያረክሳል። ዝሙት፣ ይሄ ምን ያደርጋል? ሰውን ያረክሳል። መስረቅ፣ ይሄም ሰውን ያረክሳል። መግደል፣ ይሄም ሰውን ያረክሳል። ምንዝርነት፣ ይሄም ሰውን ያረክሳል። መጎምጀት ወይንም ምኞት፣ ይሄም ሰውን ያረክሳል። ክፋት፣ ይሄም ሰውን ያረክሳል። ተንኮል፣ መዳራት፣ ምቀኝነት፣ ይሄም ሰውን ያረክሳል። ስድብ በይበልጥ አሁን ለዚህ ሌላው እንኳን እንደው በቃ በአብዛኛው ከዚህ ውስጥ እንኳን እግዚአብሔር በቸርነቱ አወጣን፣ ወጥቻለሁ፣ ይሄ የለብንም፣ ይሄ እነዚህ ነገሮች እንኳን ከነዚህ ነገሮች ነፃ ነን ልንል እንችላለን። ከስድብ ነፃ የሆነ ሰው አለ? ከሐሜት በቀን እንኳን ስንት ጊዜ ነው የምንሳደበው? በቃ ሁሉንም ነገር ስድብ ሰው እንደሚያረክስ ግን ስንቶቻችንን ያጤን ነው? ስድብ፣ ትዕቢት፣ እነዚህ አብረው የተቀመጡት በጌታ ዝሙት ሰውን እንደሚያረክስ ስድብም ሰውን ያረክሳል። ትዕቢትም እንደዛው ሰውን ያረክሳል። ቀጥሎ የተቀመጠው ደግሞ የሚገርመው ስንፍና፣ እሱም ሰውን ያረክሳል። እግዚአብሔርን ላለማወቅ፣ እንደ እግዚአብሔር ስሩ ያሉትን ነገር አለመስራት፣ መስነፍ። ጸልይ ከተባለ ጸልይ፣ ጹም ከተባልክ ጹም፣ አድርግ የተባልከውን ነገር አድርግ፣ አትስነፍ። ስንፍና ሰውን ያረክሳል ብሏል ጌታ። ይኸው መጽሐፍ ቅዱሱ ነው የሚለው፣ እኔ አይደለሁም። ባለቤቱ ስንፍና ናቸው። እንግዲህ ብንቆጥራቸው አንድ አራት አምስት በላይ ይሆናሉና እዚሁ ተቀምጧል ማለት። ይህ ክፉ ሁሉ ከውስጥ ይወጣል፣ ምንጩ ውስጥ ነው ይወጣል፣ ሰውንም ያረክሰዋል። ከዚህ ስንወጣ ነው እግዚአብሔር የሚቀበለን፣ እግዚአብሔር አባት የሚሆነን። ስለዚህ አባት እኔ እቀበላቸዋለሁ አባት እሆናቸዋለሁ ነው ርዕሳችን አይደል? ስለዚህ ለእግዚአብሔር አባት ለመሆን በእግዚአብሔር ዘንድ ተቀባይነት ለማግኘት ከነዚህ ውስጥ መውጣት የግድ ይላል ማለት ነው። የማርቆስ ወንጌል ምዕራፍ 7 ቁጥር 20 ላይ ይህንን እናገኛለን። ከዚህ ጋር እነ ቅዱስ ጳውሎስ ደግሞ ያስቀመጡትም ምክንያቱም ክርስቲያን ሁሉ ከዛ ውስጥ ነፃ እስካልሆነ ድረስ እግዚአብሔር አይቀበለውም። እግዚአብሔር አባቱ ሊሆን አይችልም። እግዚአብሔር አባቱ የሚሆነው በቃሉ መሰረት ነው። አሁንም ይላል ቅዱስ ጳውሎስ ነው። አሁንም ቁጣንና ብስጭትን ክፋትንና ስድብን፣ ቅዱስ ጳውሎስም ደገመ፣ ስድብን የሚያሳፍረውንም ነገር ተዉ፣ ይቅር። ለምን ሰው ያረክሳል? ዮሐንስም በራእይ እነዚህን ነገሮችን የሚያደርጉ ወደ እግዚአብሔር መንግሥት አይገቡም ብሏል። እንደውም በዚህ በቤተክርስቲያኑ መጽሐፍ አምስት ከለባት ይባላሉ። አምስቱ ከለባት፣ አምስት ውሾች ተብሏል። ከዛ ውስጥ አንዱ ምድብ እነዚህ አሁን እየተነጋገርንባቸውን የሚፈጽሙ ሰዎች ናቸው ማለት ነው። የሚያሳፍረውንም ነገር ተዉ፣ ከንቱ ነገርም ከአፋችሁ አይውጣ። ከንቱ ነገር ለምንም የማይጠቅም፣ ልብ አድርጉት። ከንቱ ለእኛ አይጠቅም፣ ለሰው አይጠቅም፣ ለምንም የማይጠቅም ከንቱ ነገር እኛን ግን ይጎዳናል። ሳናየው በሰው ላይ መፍረድ እንዲህ ነው ብሎ የማንለው ነገር የለም።
በማናውቀው ገብቶ መፈትፈት፣ እንዲህ ተፈጠረ፣ እንዲህ ተደረገ፣ በዚህ ወጣ፣ በዚህ ወረደ ብለን በማያገባ የምናውቀው እውነት ከሆነ ይሄ ነገር ልክ አይደለም፣ ይሄ ነገር ስህተት ነው ማለቱ ተገቢ ነው። እውነትን እውነት፣ ሐሰትን ሐሰት ማለት በማናውቀው ባልተረዳ ነው እንኳን ከተራ ነገር አንስቶ እስከ ሃይማኖት ድረስ በቃ ያወቅን መስሎን የተረዳን መስሎን ገብተን ስንፈተፍት እንገኛለን። ያ ከንቱ ነገር ነው፣ ችግር ያመጣል ማለት ነው። ይልና አሮጌውን ሰው ከስራው ጋር ተዉት። አሮጌውን ሰው ምን ማለት ነው? ከራሳችን ላይ አውልቀን የምንተወው ነገር አለ። አሮጌ አስተሳሰብ፣ እንደ እግዚአብሔር ፈቃድ ያልሆነውን አስተሳሰብ፣ በወንጌል ያልታደሰውን አስተሳሰብ፣ ወንጌል ያላደሰችውን አእምሮ ያን አጥተህ ጣለው። ወንድሞቻችሁን አትዋሹ። ይሄ አሮጌ አስተሳሰብ፣ በወንጌል አለመኖር፣ ፈጣሪውን ለመምሰል በእውቀት የሚታደሰውን አዲሱን ሰው ልበሱት። በምን? በእውቀት የሚታደሰውን፣ በእውቀት የሚታደሰው በዘመነ ወንጌል ያለ ሰውነታችን በእውቀት እውቀታችን ወይንም አእምሯችን እየታደሰ እየታደሰ ማለት ምን ማለት ነው? ምናልባት በዛሬ ዘመን ተሐድሶ ቅብጥርስ የሚባል ነገር አለ። እውነት የማናውቀውን ነገር እንድናውቅ ከሆነና እውነተኛ ነገር ከሆነ ያንን ማውገዙ ትክክል አይደለም። በእውነተኛ ነገር አሳበው ሐሰት፣ ክህደት፣ የማይሆን ነገር የሚሰብኩ ከሆነ ደግሞ ያን ነገር መከላከሉ መልካም ነው። ይህን ሁሉ ለማድረግ ደግሞ የወንጌል እውቀት ሊኖረን ይገባል። የወንጌል እውቀት ካለን አጭበርባሪዎችን አጭበርባሪዎች ናቸው፣ ወንጌል እንዲህ አይልም እንላለን። የእውቀት ወንጌል ከሌለን ግን ጥንቱንም በተሳሳተ መንገድ ነው፣ እንደገና እነሱም ደግሞ ወደ ሌላ ነገር ይወስዱናል ማለት ነው። ከዚህ ውጪ ግን እኔ በፊት የነበረኝን የተሳሳተ አስተሳሰቤን በወንጌል አላድሰውም፣ በወንጌል አላስተካክለውም የሚል ካለ ያ ራሱን የጎዳ ነው። ራሱን ለገሃነም አሳልፎ የሚሰጥ ሰው ነው። በወንጌል ራስክን ማስተካከል ይኖራል። ክርስቲያን ሳትሆን ክርስቲያን መስሎ በልማድ ክርስትና ተተብትበ እየኖርክ በቃ እኔ እኮ ክርስቲያን ነኝ፣ እኔ እኮ እንዲህ ነኝ እያልክ የምትመጻደቅ ከሆነ በወንጌል ሚዛን ተመዘንና ወንጌል ከብዳ ማነው በወንጌል ሚዛን ከብደ ከተገኘ ክርስቲያን ነህ። ከብደ ካልተገኘ ግን ክርስቲያን አይደለም። ራስን ማስተካከል ያለብህ ዛሬ ነው። ስለዚህ ራስን ካስተካከል በዛን ሰዓት አንተ ምን ሆንክ? ታደስክ ማለት ነው። ያንን አሮጌ አስተሳሰብን አውልቀህ ትተህ ትክክለኛውን ኢየሱስ ክርስቶስ ኢየሱስ ክርስቶስ ፈጣሪውን የሚመስለውን እኮ ነው የሚለው መጽሐፍ ቅዱሱ። ፈጣሪውን ለመምሰል አለ ሰውነታችን ሆነ እውቀታችን ፈጣሪውን ለመምሰል ይታደሳል ማለት ነው። ያ ማለት ምን ማለት ነው? ዝም ብሎ የባልቴት ተረት ተሸክመን የምንኖረው፣ ጽድቅ ያልሆነ ጽድቅ መስሎን ተሸክመን የምንኖረው ያን እርግፍ አድርገህ ትተህ በወንጌል ራስን ካስተካከል ፈጣሪህን መሰልክ ማለት ነው። ፈጣሪን መምሰል ማለት ይሄ ነው። አለበለዚያ ዝም ብሎ ተረቱን ሁሉ እየሰበሰብን ተሸክመን በቃ ወንጌላውያን አመን እንደ አንድ ማንም ጮሌ ማንም ውርጋጥ ደግሞ ተነስቶ እንዲህ አይነት ጽድቅ አለ፣ እንዲህ ቦታ ብትሄድ ትጸድቃለህ፣ እገሊት የምትባል አጽዳቂት መጣች፣ ኧረ ዝም ብለህ ትቀበጣጥራለህ። እንደ ወንጌላዊ አይደለህም። እና የሚታደሰውን አዲሱን ሰው ልበሱት ነው። ቆላስይስ ምዕራፍ 3 ቁጥር 8። ነገር ግን አለ ቅዱስ ጳውሎስ አሁንም ይቀጥላል። መራራ ባርክ መራራ ምኑ ነው ያመረረው? ሰይጣን መርዝ ነዛበት። መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ አለ። መራራ ብሎታል። የእኛ ሕይወት መሮ የሌላውንም ሕይወት የምናመርበት ስለሆነ መራራ ብሎታል። ከአንደበታችን የሚወጣ መራራ ቃል መጀመሪያ እኛኑ ነው ያመረረን። ቀጥሎ የሚሰማን ካለ ያም ይመራል። ለዛ ሁሉ መርዝ ነዚዎች እኛ ስለሆን እንጠየቅበታለን። በመራራ ቃላችን የበከልናቸው ሰዎች ሊኖሩ ይችላሉ። መራራ ቅናትና አድመኝነት እነዚህ ናቸው። እንግዲህ ቅናት፣ አድመኝነት የሰውን ሕይወት ያመራሉ። መራራ ቃል ያናግራሉ። በመራራ ቃል ይበርዛሉ። በልባችሁ ቢኖርባችሁ እነኚህ ነገሮች ካሉ አትመኩ ካለ በኋላ በእውነት ላይ አትዋሹ። በእውነት ላይ መዋሸት ትክክል አይደለም። እውነትን እውነት በሉ፣ ሐሰትን ሐሰት በሉ ነው ያለው። በዘመናችን ግን እውነትን ሐሰት፣ ሐሰቱን እውነት እያሉ ነው ያለው። እነማን ናቸው? ክርስቲያኖች። ምኑ ላይ ነው ታዲያ ክርስትናው? እውነቱን እውነት ካለ ለዚህ ሁሉ ደግሞ እውነትን እውነት ለማለት ያልቻልነው እኮ መጀመሪያ ነው በእውነት ላይ ስላልተመሰረት፣ በሰው ሰራሽ ድቡሽት ላይ ስለተሰራን፣ በአሸዋ ላይ የተሰራ ቤት ስለሆን እኮ ነው ተንሸራተን። ብዙዎች ሰዎች ያመኑበት ወይም ብዙ ሰዎች የተከተሉት ሐሰት እውነት መስሎ ታየን ማለት ነው። ሊሆን አይችልም። እውነት በብዙሃን አይደለም የምትመዘነው። እውነት በእውነትነቷ ነው። እውነት በእግዚአብሔር ቃል ነው የምትመዘነው እንጂ በብዙ ሰዎች ብዛት አይደለም። እና አትዋሹ ካለ በኋላ ይህ ጥበብ አለ። ጥበብ መስሏችሁ ከሆነ፣ እውቀት መስላችሁ ከሆነ ይህ ጥበብ ከላይ የሚወርድ አይደለም። ከላይ ማለት ከእግዚአብሔር ከላይ የሚመጣ ጥበብ አለ። ከምድር ደግሞ ከሰይጣን የሚመነጭ ጥበብ አለ። እኛ ከላይ ያለውን የእግዚአብሔርን ጥበብ ነው መመኘት ያለብን። ለዚህ ነው ሐዋርያው ይህ ጥበብ ከላይ የሚወርድ አይደለም አለ። ምኑ ነው ጥበብ? ሰዎች ጥበብ ይዘው መስሏቸው የያዙት ቅናት፣ አድመኝነት፣ ትዕቢት፣ ይህን የመሳሰሉ ነገሮች ከላይ የተገኙ አይደሉም። ከሰማይ አባት አይደለም። ይሄ ከሰማይ አባት የሚለይ ነው። ከሰማያዊ አባት የሚያርቅ ነው አይደለም። እና ከምን ተገኘ? ነገር ግን አለ የምድር ነው። ቅናት፣ ምቀኝነት፣ አድመኝነት፣ መዋሸት፣ ማጭበርበር፣ መስረቅ ከምድር ነው፣ የስጋ ነው። አዎ የስጋ ነው። የራሳችን ስጋ እኛኑ መልሶ ይጎዳናል። የሚገርም ነገር እኮ ነው። ሌላ ሰው እኛን ሊጎዳን አይችልም። እኛን የሚጎዳን የራሳችን ስጋ ነው። የስጋ ነው አለ። ቅናት፣ ምቀኝነት፣ አድመኝነት የሚያከናውነው ለሰይጣን ምቹ ነውና ለዛ ተመቻችቶ ስጋችን ነው የሚጎዳንና የስጋም ነው ካለ በኋላ የአጋንንትም ነው። ስጋ ከየት አመጣው ቢባል ከአጋንንት። ሐሰት የአጋንንት ስለሆነ የመጀመሪያ ዋሾ፣ የመጀመሪያ ነፍሰ ገዳይ፣ የመጀመሪያ ቅናተኛ ዲያብሎስ ነው። ስለዚህ ቅናት፣ ምቀኝነት፣ አድመኝነት፣ መዋሸት ከሰይጣን የተገኘ የአጋንንት ነው አለ። አጋንንት ማለት ብዙ ማለት ብዙ ጋኔኖች ማለት አጋንንት ነው። ቅናትና አድመኝነት ባለበት ስፍራ ምንድን ነው የሚሆነው? በዚያ ሁከትና ክፉ ስራዎች ሁሉ አሉ። ምንጩ እዛ ስለሆነ ማለት ዲያብሎስ ምንጩ እዛ ከተቀመጠ የማያሰራው ነገር የለም። ያስዋሻል፣ ብዙ ብዙ ነገር ያሰራል። ስለዚህ እነዛ ካሉ አሉ፣ ክፉ ስራዎች አሉ፣ ሁከት እና ክፉ ስራዎች አሉ በዛ ብሏል። ስለዚህ ሁከት ሰውንም ማወክ፣ ራስን መታወክ። ክፉ ሰው መጀመሪያ ራሱን ነው የሚያውከው። እግዚአብሔር ሰውን የሰራው ከሕሊና ጋር ከሆነ የሕሊናውን ዳኝነት አልቀበልም እያልን አሻፈረን እያልን እንሄዳለን እንጂ ክፉ ስንሰራ መጀመሪያ የሚወቅሰን፣ ክፉ ስናደርግ፣ ክፉ ስንናገር፣ በአጠቃላይ በክፉ ስምሪት ላይ ስንሰማራ የመጀመሪያ ወቃሽ ከሳሽ የራሳችን ሕሊና ነው። የራሳችን ሕሊና ነው። ያንን አንቀበል እያልን ነው። ስለዚህ ክፉ ሕሊና ካለን መጀመሪያ የምንታወከው ሁከት፣ በቃ ሌት ተቀን የሚረብሸን ከውስጣችን አለ። ሰው እኮ አልሰማብን ሊሆን ይችላል። ሰው ያላየብን ጉዳይ ሊሆን ይችላል። ይሁን እንጂ ውስጣችንን ግን ይረብሸዋል። ሰላም ይነሳናል። በቃ በጣም ይሄ ደግሞ እኛ ሰላም ከማጣታችን የተነሳ አብረን የሚኖር ሰው ካለ ያንን ሰላም እንነሳዋለን። ቤታችን የሁከት ቤት ይሆናል። ምንጩ ግን ዲያብሎስ ገብቷል በውስጣችን ስላለ ማለት ነው። ስለዚህ የእግዚአብሔር ልጆች ለመሆን እግዚአብሔር እንዲቀበለን እኛ መጠበቅ ያለብን ይሄ ነው። ይህንን ከጠበቅን እግዚአብሔር በቃሉ የታመነ ነውና እግዚአብሔር በጠራነው ጊዜ ይቀበለናል። ወደ እርሱ በሄድን ጊዜ ይቀበለናል። በማንኛውም ነገር ይቀበለናል። አባት ይሆነናል፣ ይመራናል፣ ይመግበናል። ስለዚህ እኛም መጠበቅ ያለብንን ማወቅ ይኖርብናልና፣ ስለዚህ የእግዚአብሔርን ቃል ጠብቀን እንደ እግዚአብሔር ቃል ሆነን በእግዚአብሔር ጥበቃ ተጠቅመን በእግዚአብሔር አባትነት ኮርተን እንድንኖር እግዚአብሔር በቸርነቱ ይርዳን። በቃሉ መሰረት እግዚአብሔር ይባርከን። እግዚአብሔር በቃሉ መሰረት ያስተካክለን። እንደ ቃሉ ኖረን መንግስቱን እንድንወርስ ፈቃዱ ይሁንልን። በያላችሁበት የእግዚአብሔር ጸጋ፣ የእግዚአብሔር ክብር፣ የእግዚአብሔር በረከት፣ የእግዚአብሔር ጥበቃ አይለያችሁ። ከሁላችን ጋር እግዚአብሔር ይሁን።